ከተማ በታላቁ ራስ አሊ የንግስና ዘመን በ1770ዎቹ የተቆረቆረች ለአብዛኛው የሀገራችን ክፍሎች መገናኛ ቦታ ነች። ከተማዋ ጎንደር በር፣ ውላ በር፣ ጀነቶ በር፣ መርጦ ወይም እዜት በር በመባል በሚታወቁ የአውራ መንገዶች መግቢያና መውጫ መሃል የምትገኝ ነች። ወልዲያ ከራሷ መንግስታዊ መዋቅር በተጨማሪ ለጉባ ላፍቶ ወረዳና ለሰሜን ወሎ ዞን አስተዳደር በዋና ከተማነት ታገለግላለች። ከተማዋ የ24 ሰዓት የኤሌክትሪክ አገልግሎት ተጠቃሚ ስትሆን ይህንን ይበልጥ ለማሻሻልና ኢንዱስትሪዎችን ሊያንቀሳቅስ የሚችል የኃይል አቅርቦት አቅሟን ከዚህ በፊት ከነበረው 6 ሜጋዋት ኃይል ተጨማሪ mobile substation በመገንባት 40 ሜጋዋት እንዲይዝ በማድረግ ወደ 46 ሜጋዋት የኃይል አቅርቦቷን ያሳደገች ከተማ ነች። በዚህም ሳትወሰን በሀገር አቀፍ ደረጃ ሁለተኛ የሆነውን ባለ 400 ኪሎ ቮልት መስመር ተሸካሚ የሆነ ደረጃውን የጠበቀ station እየገነባች በመሆኗ በኃይል አቅርቦቷም ምቹና ተመራጭ ሆናለች። ባለንበት ጊዜ ግንባታውም እንደ ሰዎች መሰረታዊ ፍጆታ ውሃ ሳይቋረጥ የሚፈልግ በመሆኑ የ24 ሰዓት የንጹህ መጠጥ ውሃ አገልግሎት እንዳይቋረጥ በየጊዜው የውሃ ምርት የማሳደግ ስራም በመስራት ላይ ትገኛለች። በከተማዋ ሀገር አቋራጭ ተሽከርካሪዎች የሚመላለሱባት ሲሆን ብዛት ያላቸው ሚኒባሶች ወልዲያን ከተለያዩ አካባቢዎች ጋር በማገናኘት አገልግሎት ይሰጣሉ። ወልዲያ የ24 ሰዓት የታክሲ አገልግሎትም የማይቋረጥባት ከተማ ነች። በ1936 ዓመተ ምህረት የዘመናዊ ትምህርት ቤት ተጠቃሚ መሆን የጀመረችው ወልዲያ ዛሬም ከአጸደ ሕፃናት እስከ ዩኒቨርሲቲ የትምህርት ተቋማት ተስፋፍተውባት ትገኛለች። መልክዓ ምድሯ ጭምር ለቱሪዝም መስህብ የሆነችው ከተማ በቤተ እምነት ቅርሶች፣ አንጋፋ ሀገር በቀል ዛፎች፣ የመንፈሳዊ ሕክምናዎችና በዓለታማ ተዳፋት ቦታ የሚከናወን የገዳማውያን የልማት ስፍራም አንዱ የቱሪዝም ሀብት ተጠቃሽ ነው። በተያያዘ ሁኔታም በዓለም አቀፍ ደረጃ እንደ ቱሪዝም company ኢንዱስትሪ እያገለገለ ለመጣው የስፖርት ዘርፍ ቱሪዝም ኢንዱስትሪ የዘመናዊ መሳሪያውን የያዘች ቀዳሚ ከተማ ነች። በከተማዋ በ23 ሄክታር መሬት በ350 ሚሊዮን ብር 12 ልዩ ልዩ ፋብሪካዎች እየተገነባባትና ህብረተሰቡ ተጠቃሚ እየሆነባት ያለች ከተማ ስትሆን ኢንቨስት ለማድረግ ለሚፈልጉ ባለሀብቶች 12 ሄክታር መሬት የኢንዱስትሪ ዞን ከልላ ከሶስተኛ ወገን ነጻ አድርጋ ኑ በምቹዋ ከተማ ኢንቨስት በማድረግ ህብረተሰቡንም እርስዎንም ተጠቃሚ ያድርጉ በማለት ጥሪዋን ታበስራለች።